ጤና ይስጥልን የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ዛሬ በድል የታጀቡ መረጃዎች ከግንባር ተሰምተዋል። ሌሎች ጉዳዮችን አክለን ይዘነዋል። ህወሓት ሰሜን ወሎን የለቀቀው በከባድ ወታደራዊ ምት መሆኑ ታወቀ። በተለይ ድሮኖቹ ጉድ ሰርቶታል። ታንኮቹና መድፎቹ የድሮን ሲሳይ ሆኖ ከጎብዬ እስከ ቆቦ ታይቷል። አስክሬኑም በየቦታው ነው። ጥምር ጦሩ ቆቦ ገብቷል። ህወሓት የቱ ጋር እንደቆመ አልታወቀም። በግንባር የጥንቅር መረጃችን እነዚህን አካተናል። ዘርዘር አድርገን እናደርሳችኋለን። ህወሓት ቆቦን የተነጠቀበት ምክንያት ሮቢትና ጎብዬ ላይ በደረሰበት ከባድ ኪሳራ መሆኑ ታውቋል። ሽሽቱ የተጀመረው መስከረም 22 ጀምሮ መሆኑን የዓይን እማኞች ተናግሯል። ከምስክሮች የተገኘውን መረጃ እናጋራችኋለን። የሰዓቱ ጥንቅራችን ከያዛቸው መረጃዎች መካከል አንደኛው በባህር ዳር በዛሬው ዕለት የነበረውን የዘመነ ካሴ ደጋፊዎች በዛሬው ዕለት ከፖሊስ ጋር ተጋጭተው ጉዳት የደረሰባቸውም አሉ። አጠቃላይ የችሎቱን ሂደት ዝርዝር አድርገን ይዘነዋል። ሙሉ መረጃ ደርሳችኋል። የጸጥታና ደህንነት የጋራ ግብረ ኃይል 166 የሽብር አባላት አሰርኳል። በመስቀልና የኢሬቻ በዓላት ላይ የታቀደ ሴራ ከሸፍኩ ብሏል። ስለተያዙት የተሰማውን መረጃ ይዘናል። ሁለቴ እንደታሰረ ዘገባ የተሰራበት የሸኔ አመራር ጉዳይ አነጋገረም። ሰኔ ላይ ታስሮ አሁንም በድጋሚ እንደታሰረ የተሰራው ዘገባ አነጋጋሪ ሆኗል። ጉዳዩን እንመለከተዋለን። ኮማንደር አትሌት ደራርቱ ቱሉ የማዕረግ ሽልማት ዛሬ ተቀብላለች። አሁን ረዳት ኮሚሽነር ሆናለች። በዚህ ዙሪያ አጠር ያለ ዘገባ አለን። ኢትዮ ቴሌኮም የሞባይል ኢንሹራንስ ሊጀምር ነው። የሞባይል ስልክ ቢጠፋ፣ ቢሰረቅ እና ቢበላሽ ዋስትና ይዤ መጥቻለሁ ብሏል። ዝርዝሩን እንመለከተዋለን። 56 ሺህ ተፈታኞች በ12ኛ ክፍል መልቀቂያ ላይ አይቀመጡም ተባለ። ለምን ለሚለው መልሱን ከመረጃችን ይሰሙታል። ቆይታችሁን ከሐናን አዲስ ጋር እንድታደርጉ በአክብሮት እንጋብዛለን። የግንባር መረጃ እናስቀድም። የግንባር መረጃም ጥምር ጦሩ ቆቦ ገብቷል። ውጊያው ወደፊት ገፍቷል። ህወሓት በወሎ ግንባር በተከታታይ ደረሰበትን ከባድ ምት ተከትሎ ከትላንት ጀምሮ ከዚህ ቀደም ተቆጣጥሯቸው የነበሩትን የሰሜን ወሎ አካባቢዎች የለቀቀ ሲሆን በአሁኑ ሰዓት ወርቄ፣ ጎብዬ፣ ሮቢትና ቆቦ በጥምር ጦሩ እጅ የገባ መሆኑ ታውቋል። ህወሓት በራሴ ፈቃድ ባካሄድኩት ወታደራዊ ስትራቴጂ ለውጥ ነው ሰሜን ወሎን የለቀኩት ይበል እንጂ በየመንገዱ እየታየ ያለው በድሮን የጋዩ ታንኮች፣ መድፍና ሌሎች ከባድ መሳሪያዎች ህወሓት ከባድ ወታደራዊ ምት እንደደረሰበት ግልጽ ማሳያ ነው እየተባለ ነው። ሌላ ቢቀር በርካታ የተዋጊዎችን አስክሬን ሳይቀር በየቦታው ጥሎ መሄዱ ነው የታወቀው። ሰራዊቱም ህወሓት እንደሚለው በተደራጀ መልኩም አካባቢዎችን ለቆ ሲሆን በርካቶችን በየጋራውና ጉራንጉር ተቆራርጠው የቀሩ መሆኑን ነው የታወቀው። ጥምር ጦሩ ከጎብዬ፣ አለ ውሃ፣ ወርቄና ትኩለሽ አልፎ እስከ ቆቦ ድረስ የተቆጣጠረውን የህወሓት ኃይል እያጸዳ በመገስገስ ላይ መሆኑ ታውቋልም። እስካሁን ባለው ሁኔታ ህወሓት ከቆቦ በመለስ በትክክል ጦሩን የት ላይ እንዳቆመም የታወቀ ነገር የለም። በመሸሽ ላይ ያለውን የህወሓት ኃይል እግር በእግር ተከትሎ መምታቱንና ጦሩንም የማዳከም ስራ እየተሰራ መሆኑ ታውቋል። ከትላንት ጀምሮ ሲወጡ የነበሩት መረጃዎች የሚያመለክቱት ህወሓት በዚህ የሰሜን ወሎ በተደጋጋሚ ሲደርሱበት የነበሩት ከባድ ወታደራዊ ምቶች ብቻ ሳይሆኑ ባሳለፍነው ሳምንት በአካባቢ ጦሩን ሲመሩ የነበሩ ተዋጊዎች በስብሰባ ላይ ያሉ በድሮን መመታታቸው ህወሓት ከግንባሩ ተደጋጋሚ ውጊያ ባለፈ የፈጠነ ውሳኔ ውስጥ እንዲገባ አድርጎታል እየተባለ ነው። በአሁኑ ሰዓትም ቆቦ በመከላከያ፣ በፋኖና በአማራ ልዩ ኃይል እጅ ውስጥ ስትሆን የቆቦ የሮቢትና ጎብዬ ህዝብ ለሰራዊቱ ታላቅ አቀባበል ያደረገ መሆኑን ከስፍራው እየወጡ ያሉ መረጃዎች እያመለከቱ ነው። ህወሓት በቆቦ ሰላማዊ ነዋሪዎች ላይም ከፍተኛ ጭፍጨፋ ያደረገ መሆኑም ታውቋል። በሌላ አቅጣጫ በአፋር አባላ በኩል ደግሞ እንደዚሁ በዛሬው ዕለትም የህወሓት ኃይል ከባድ መሳሪያ ሲወረውር ነበረ ተብሏል። ከዚህ ውጪም ከፍተኛ ኃይሉን በአሁኑ ሰዓት ወደ ኤርትራ አቅጣጫ እያጓጓዘ መሆኑንም መረጃዎች እያመለከቱ ነው። ይሄ በእንዲህ እንዳለ ህወሓት በአሁን በሰሜን ጎንደር በአድርቃይ አካባቢም እንደዚሁ ከህወሓት ጋር እየተደረገ ያለው ፍልሚያ የቀጠለ መሆኑን ታውቋል። በአሁኑ ሰዓትም በዚህ አቅጣጫ የህወሓት ጦር ከበድ ያለ ምት እየደረሰበት መሆኑንም መረጃዎቹ እያመለከቱ ነው። በሰሜን ጎንደር አቅጣጫ በአድርቃይ ግንባር ወደ መሀል የዘለቀ በቅርቡ ነው። ሆኖም አሁን እየደረሰበት ካለው ከባድ ወታደራዊ ምት አንጻር የህወሓት ጦር አሁን በዚህ አቅጣጫ ልክ እንደ ሰሜን ወሎ ሁሉ ለቆ መውጣቱ አይቀሬ መሆኑን እየተመለከተ ነው። ይሄ በእንዲህ እንዳለ የህወሓቱ ቃል አቀባይ ጌታቸው ረዳ በትዊተር እና በፌስቡክ ገጾቹ ላይ ባጋራው መልእክት እኛ በራሳችን ፈቃድ ነው ሰሜን ወሎ ለቀን የወጣ ነው፣ ተመልሰን እንገባለን፣ ሌላ ጊዜ እንገናኛለን በማለትም ፎክሯል። ጌታቸው ረዳ በዚሁ ለጠቅላላ እውቀት በሚል ባስተላለፈው የፌስቡክ እና ትዊተር ልጥፎቹ እንዲህ ነበር ያለው። የትግራይ ሰራዊት ሰሜን ወሎን የመልቀቅ ውሳኔ ከአብይ አህመድ፣ ናስር በላይ፣ ተስፋዬ ጌታቸው የመዋጋትም የማዋጋትም አቅም ጋር የተያዘ አይደለም። ከነ ኢሳያስና ፊሊጶስ የጣረ ሞት እንቅስቃሴ ጋር የተያዘ ነው። ይህንን ሀቅ አብይ፣ አበባው፣ ናስር በላይ፣ ተስፋዬ ጌታቸው፣ ጉዲናና እነ ፊሊጶስም ያውቁታል። ከማንም በላይ ግን በላጎ፣ ቃሊም፣ ወርቄ፣ ተኩሎሽ፣ ጎብዬ፣ ቆቦ ያለው ሰው በደንብ ያውቋል። የሰሜን ወሎ ህዝብ ጥምር ኃይል ወዘተ የሚባሉ ፎጋሪዎች ነፃ ወጣን ካሉት ከመሳቅ ውጭ ምን አማራጭ ይኖረዋል? የትግራይ ሰራዊት ለተሻለ ስራ ነው የወጣው፣ እንገናኛለን በማለት በወታደራዊ ምት የደረሰውን ሰሜን ወሎን የመልቀቅ አስገዳጅነት በጥብቅ አስተባብለዋል በማለት ነው ጌታቸው ሽሽቱ የወታደራዊ ሽንፈት ውጤት አይደለም በማለት ያስተባበለው። ህወሓት ከሰሜን ወሎ በገዛ ፈቃድ የለቀቅ ያለው በወቁልኝም በማለት ለዓለም አቀፉ ማህበረሰብ እንግሊዘኛ መግለጫ በማውጣት አሰራጭተዋል። በዚህ ዙሪያ የኢትዮጵያ መንግስትም ሆነ ዓለም አቀፉ ማህበረሰብ አንዳች ያለው ነገር የለም። በሌላ መረጃችን በምስራቅ ወለጋ 7 ወረዳዎች ውስጥ ያሉ ነዋሪዎች በኦነግ ሸኔ የተከበቡ መሆናቸው ታውቋል። ከዚህ ቀደም በዚህ አካባቢ ነዋሪዎች በመከላከያ ጥበቃ ይደረግላቸው የነበረ መሆኑን የታወቀ ሲሆን፣ ይሁንና መከላከያ ከሰሜኑ ጦርነት ጋር በተያያዘ አካባቢውን ለቆ መንቀሳቀሱ ኦነግ ሸኔ በዚህ አካባቢ እንደፈለገ እንዲንቀሳቀስና በተለይም ደግሞ የአማራ ነዋሪዎችን ሕይወት አደጋ ላይ እንዲጥል አድርጎታል እየተባለ ነው። ባለፈው ሳምንት ከሁለት ያላነሱ አማራዎች በዚያው በወለጋ በዚሁ ኃይል የተገደሉ ሲሆን አሁንም ቢሆን ነዋሪዎች የመንግስት ያለ እያሉ ነው። በሌላ መረጃም ህወሓት ቆቦን የተነጠቀበት ምክንያት ሮቢትና ጎብዬ ላይ በደረሰበት ኪሳራ ነው ተባለም። መሸሽ የተጀመረው ከመስከረም 22 ጀምሮ መሆኑ ተነገረ። ራያ ቆቦ ከተማን ጨምሮ ሌሎች ቦታዎች ከህወሓት ነፃ መውጣታቸው ተገልጿል። ህወሓት ከነሐሴ 18 2014 ጀምሮ በሰሜኑ በኩል ሶስተኛ ዙር ጦርነት መክፈቱ የሚታወቅ ሲሆን በአማራ ክልል ቆላማ ክፍል ከሮቢት እስከ ቆቦ ከተማ እንዲሁም በደጋማ ክፍል ከአርቢት እስከ በረሃ ማርያም ያሉ ስፍራዎች አሁን ነፃ ወጥተዋል። በራያ ቆቦና በወልዲያ ከተማ መካከል የሚገኙ አላሁዋ፣ ባላጎ፣ ቃሊም እንዲሁም ጎብዬ የተሰኙ ስፍራዎች በተለይም ከ2 ሳምንት ለሚሆን ጊዜ የጦርነት ቀጠና ሆነው የቆዩ ሲሆን ህወሓት ከትላንት ከሰዓት ጀምሮ አካባቢውን ለመልቀቅ መገደዱን የአካባቢው ነዋሪዎች ተናግሯል። የህወሓት ታጣቂ ቡድን ካለ ውሃ እስከ ሮቢት ያሉትን ቦታዎች ለቆ ለመውጣት የተገደደው በተለይም ባሳለፍነው መስከረም 22 2015 ከሰዓት ጀምሮ ሲሆን ከዛሬ ጠዋት ጀምሮ ደግሞ ቆቦን ለቆ ወደ አላማጣ ከተማ መትመሙም የዓይን እማኞች ጠቁመዋል። በመንግስት በኩል ግን የተገለጸ ነገር እስካሁን የለም። ህወሓት በከፍተኛ ተጋድሎ ከያዛቸው ስፍራዎች ለመውጣት የተገደደው በተለይ በሮቢትና ጎብዬ ዙሪያ የኃይል ባደረገው ጥቃት የህወሓት በርካታ ጦር ተሽከርካሪዎችና ከባድ መሳሪያዎች ከጥቅም ውጪ ከሆኑበት በኋላ ሳይሆን አይቀርም ሲሉ የአይን ምስክሮች በተለይ ለአዲስ ማለዳ ተናግሯል። ከአርቤት እስከ ተኮለሽ ታዳጊ ከተማና ሸዎች ማርያም ድረስ ያሉ ስፍራዎች ከዚህ በፊት ነፃ መውጣታቸው የተነገረ ሲሆን በእነዚህ አካባቢዎች የነበሩ ታጣቂዎች በረሃ ማርያም ተብሎ ወደሚጠራ ስፍራ ማፈግፈጋቸው ተመላክቶ ነበረ። ይሁን እንጂ በበረሃ ማርያም ዙሪያ ተሰግስገው የነበሩ ታጣቂዎች በተለይም ትላንትና ዛሬ ከበረሃ ማርያም ወደ አላማጣ ማለትም ጥሙጋና ዋጃ ዙሪያ ማፈግፈጋቸውን የተሰማው። ታጣቂ ቡድኑ ባሳለፍነው ነሐሴ 18 2014 በሰሜን በኩል ለሶስተኛ ጊዜ ጦርነት መቀስቀሱ የሚታወቅ ሲሆን በዚህም ጳጉሜን ጨምሮ ለአንድ ወር ከ15 ቀን ገደማ በአማራና አፋር ክልል ጦርነት መክፈቱ ይታወቃል። በሌላ መረጃም የዘመነ ካሴ የችሎት ውሎ። ዘመነ ካሴ ትላንት መስከረም 23 ቀን 2015 ዓ.ም በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት የቀረበ ሲሆን በችሎቱም በድጋሚ ቀርቦ 7 ቀናት ቀጠሮ ተሰጥቶታል። ምርመራውን የያዘ የክልሉ ፖሊስ ኮሚሽን የምርመራ ቡድን በተሰጠኝ 10 ቀናት ውስጥ ምርመራዬን ማጠናቀቅ አልቻልኩም በማለትም ተጨማሪ 14 ቀናት እንዲሰጠው ጠይቆ ነበር። የዘመነ ካሴ ጠበቆችም ወንጀል የተባለውን ጉዳይ ለማጣራት በሚል ፖሊስ ላለፉት 4 ወራት ያጣራው በመሆኑና ፍርድ ቤቱ ባለፈው ችሎቱ ለፈቀደው 10 ቀናት በቂ መሆኑን እንዲሁም ሌሎችን መከራከሪያዎች በማቅረብ የጊዜ ቀጠሮ መስጠት አያስፈልግም በማለት የተከራከሩ ሲሆን ዘመነ ካሴ በዋስ እንዲለቀቅ ለፍርድ ቤቱ ጠይቋል። የምርመራ ቡድኑ ያቀረበው ምክንያት በቂ አይደለም ያለው ከፍተኛ ፍርድ ቤቱ መርማሪ ቡድኑ ከጠየቀው 14 ቀናት ውስጥ የ7 ቀናት ጊዜ ቀጠሮ በመስጠት ፖሊስ እስከ ጥቅምት 1 ቀን 2015 ድረስ ምርመራውን እንዲያጠናቅቅ ትዕዛዝ መስጠቱን አዲስ ዘይቤ ዘግባለች። ዘመነ ካሴም ወደ ባህር ዳር ማረሚያ ቤት መመለሱ ታውቋል። መስከረም 11 ቀን 2015 በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴ መስከረም 12 ቀን ፍርድ ቤት የቀረበ ሲሆን ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴ ህገወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ ማድረግ በሚሉ ወንጀሎች መጠርጠሩም የገለጸው ይታወሳል። ለዘመነ ካሴ ድጋፋቸውን ለመግለጽ በዚያው በባህር ዳር የወጡ ወጣቶች ከፖሊስ ጋር በተፈጠረው ግጭት ጉዳት የደረሰባቸው መሆኑ ታይቷል። ነዋሪዎቹ ደጋግሞ ዘመነ ካሴ ዘመነ ካሴ በማለት የተቃውሞ ድምጻቸውን ሲያሰሙም ታይቷል። የተጎዱትም ወደ ሕክምና ተወስደው ሕክምና ተደርጎላቸዋል። በቀጣይ መረጃችን የጸጥታና ደህንነት የጋራ ግብረ ኃይል 166 የሽብር አባላት አሰርኩ አለም። በመስቀልና ኢሬቻ በዓላት ላይ የታቀደ ሴራ አከሸፍኩ ሲል ተሰማም። ሁከት በመቀስቀስ ወደ ሀገራዊ ቀውስ እንዲሸጋገር ሲያሴሩ የነበሩ 166 የሽብር ቡድን አባላት በቁጥጥር ስር ዋሉ። በመስቀል የደመራ ስነ ስርዓት እንዲሁም በአዲስ አበባና በቢሾፍቱ በተከበረው የኢሬቻ በዓል ላይ የሽብር ተግባር በመፈጸም ሀገራዊ ቀውስ እንዲፈጠር በህቡዕ ሲያሴሩ የነበሩ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። በዚህም 166 የህወሓት፣ የሸኔ፣ የአይኤስ እንዲሁም የኢመደበኛ አደረጃጀት አባላት በቁጥጥር ስር እንዲሆኑ ተደርጓል። የአሸባሪ ቡድኑ አባላት በመስቀል የደመራ ስነ ስርዓት እንዲሁም የኢሬቻ በዓል በሚከበርባቸው አዲስ አበባና ቢሾፍቱ ሁከትና ብጥብጥ የመቀስቀስ ተልዕኮ ተቀብሎ በህቡዕ ሲንቀሳቀሱ እንደነበር የጠቆመው የጋራ ግብረ ኃይሉ መግለጫ፣ በተለይ አሸባሪው ሸኔ የሽብር ተግባር የሚፈጽም ሴሎችን ሲያደራጅና አባ ቶርቤ የተባለውን ገዳይ ቡድን ለማሰማራት ሙከራ ሲያደርግ መቆየቱን ጠቅሰዋል። ለዚህ የጥፋት ተልዕኮም ከህወሓት የሽብር ቡድን ጋር በመቀናጀትና የሎጂስቲክስ አቅርቦት በማመቻቸት ዝግጅት ሲያደርግ መቆየቱን አመልክተዋል። የጸጥታና ደህንነት የጋራ ግብረ ኃይል በሽብር ቡድኖችና በተጠርጣሪ ግለሰቦች ህቡዕ እንቅስቃሴና የግንኙነት መረብ ላይ ሲያደርግ በነበረው ምስጢራዊ ክትትልም የአደባባይ በዓላቱን ወደ ቀውስ ለመቀየር ለታቀደው እኩይ ተልዕኮ መፈጸሚያ የሚሆኑ የቡድንና ነፍስ ወከፍ የጦር መሳሪያዎች፣ ተቀጣጣይ ፈንጂዎች፣ ቦምቦችና በርካታ ጥይቶችን መያዙም ገልጿል። በሌላ መረጃም ለኮማንደር አትሌት ደራርቱ ቱሉ የረዳት ኮሚሽነርነት ማዕረግ ተሰጠም። የፌዴራል ማረሚያ ቤት ኮሚሽን ለአትሌቲክስ ፌዴሬሽን ፕሬዝዳንት ክብርት ዶክተር ኮማንደር አትሌት ደራርቱ ቱሉ የረዳት ኮሚሽነር ማዕረግን ሰጠ። ኮሚሽነሩ በሕግ ማስከበር ዘመቻውና በስራ አፈጻጸም የላቀ ተግባር ለፈጸመ የተቋሙ አመራር አባላትና ሰራተኞች የማበረታቻ ሽልማትና እውቅና ሰጥቷል። በማበረታቻና የእውቅና መርሃ ግብሩ ላይ ኮማንደር አትሌት ደራርቱ ቱሉ ልዩ ተሸላሚ ሆናለች። በተጨማሪም ኮሚሽኑ በርካታ ጀግኖች አትሌቶች ላፈሩት አንጋፋ አሰልጣኝ ኮማንደር ሁሴን ሼቦ በረዳት ኮሚሽነርነት ማዕረግ መሾሙ ታውቋል። በመርሃ ግብሩ ላይ የመከላከያ ሚኒስትሩ አብርሃም በላይ፣ የገንዘብ ሚኒስትር ዴታ ዶክተር ኢዮብ ተካልኝ፣ የፌዴራል ማረሚያ ቤት ኮሚሽነር ጀነራል ዳመና ዳሮታ፣ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ፣ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ የህግ ፍትህ ዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ጸገነት መንግስቱና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። በሌላ መረጃም ሁለቴ እንደታሰረ ዘገባ የተሰራበት የሸኔ አመራር ጉዳይ አነጋገረም። ባለፈው ዓመት ነሐሴ 8 ላይ አንድ የሸኔ ቡድን ትልቅ አመራር መያዙን በመንግስት ሚዲያዎች ተዘግቦ ነበረ። በተለይ ፋና ብሮድካስቲንግ ዝርዝር ያለውን መረጃ አውጥቶ ነበር። ታዲያ ከወራት በኋላ ተይዟል የተባለ የሸኔ አመራር አሁን እንደ አዲስ ተያዘ ሲባል ዘገባ መሰራጨቱ ከማስገረም አልፎ ሳቅ ፈጥሯል። ነሐሴ 8 በቁጥጥር ስር የዋለው የሸኔ ደቡብ ዞን ምክትል አዛዥ መሐመድ አም የሚባል እንደነበረ ይገልጻል። ታዲያ ዛሬ ላይ በድጋሚ የታሰሩ ከተባሉት መካከል ስሙ ተካቶ እንደ አዲስ መቅረቡ ትዝብት ፈጥሯል። የዛሬ ዘገባ በኦሮሚያ ክልል ምስራቅ ጉጂ ዞን የሽብርተኛ ሸኔ ቡድን የደቡብ ቀጠና ምክትል አዛዥን ጨምሮ 138 በተለያየ ደረጃ የሚገኙ አመራሮች አባላት ተማርከዋል ይላል ዘገባው። ሲቀጥል ቡድኑ ለሕዝብ ጥቅም ሰራለሁ ከሚል የማደናገሪያ ሀሳብ በተቃራኒ ቆሞና የሕዝቦችን ስቃይ የሚያረዝም ሽብርተኛ ኃይል እየሆነ መምጣቱ ወደ መበታተን ደረጃ እያደረሰ መሆኑን ምርኮኞቹ ተናግሯል ይልና ከምርኮኞቹ አንዱ የሆነውና የታጣቂ ኃይሉ የደቡብ ቀጠና ምክትል አዛዥ አቶ መሐመድ አሜ ከዓመታት በፊት በሀገራችን የተዘረጋውን የሰላም አማራጭ እንደ መልካም አጋጣሚ በመጠቀም ወደ ሀገር መግባቱንና ለሀገር የሚበጅ ተግባር ለመፈጸም ህልም እንደነበረው ተናግሯል ሲል ያክላል። ታዲያ ነሐሴ ላይ የነበረው ዘገባ ደግሞ የአሸባሪው ሸኔ የደቡብ ዞን ምክትል አዛዥ ተያዘ ይልና የተያዘበት መንገድ ሲገልጽ ስሙን ቀይሮ ኡመር ሁሴን በሚል መታወቂያ ይዞ በቤት መኪና መሀል ሀገር ሲጓጓዝ በቦረና ሞያሌ ወረዳ በቁጥጥር ስር ውሏል ይላል። ነገሩ የሚያስተዛዝብ ነው። ወደ ቀጣይ መረጃ ስናልፍ ኢትዮ ቴሌኮም የሞባይል ኢንሹራንስ ሊጀምር ነው። በአዲሱ ዓመት የሞባይል ስልክ ቢሰረቅና ቢበላሽ መፍትሄ የሚሆን የምስራች ይዤ መጥቻለሁ ሲል ኢትዮ ቴሌኮም አሳውቋል።
ኢትዮ ቴሌኮም በ2015 በጀት ዓመት ለደንበኞቹ ከሚያቀርባቸው አዳዲስ ምርትና አገልግሎቶች መካከል የሞባይል ስልክ ኢንሹራንስ አንዱ መሆኑን ይፋ አድርጓል። የኩባንያው ስራ አስፈጻሚ ፍሬሕይወት ታምሩ እንደተናገሩት አገልግሎቱ ደንበኞች ከኩባንያው ጋር በሚገቡት ውል መሰረት የእጅ ስልካቸው በሚጠፋበትና በሚበላሽበት ጊዜ የሚስተናገዱበት አሰራር ነው። ኩባንያው አገልግሎቱን ለመጀመር የሚያስችለውን ቅድመ ዝግጅት እያደረገ መሆኑን ገልጿል። ከዚህም በተጨማሪ eSIM፣ ቴሌድራይቭ፣ call signature እና ሌሎች በርካታ ምርትና አገልግሎቶችን ኩባንያው ለደንበኞቹ በበጀት ዓመቱ እንደሚያቀርብ ፍሬሕይወት አስረድቷል።